ግር ነው ባኔ ሊያሰፋ ነው እምነት።
አሰፋለሁ ራሴ። ምንድን ነው የማልችለው አለብሽ እንዴ? በጣም ነው የምችለው። አንድ፣ ሁለት።
እንዳታበላሽ እነግርሃለሁ። በስነ ስርዓት እንድጀምር?
ልጀምር ወይስ ልጀምር?
አዎ፣ ቀስ በል ያዝ አድርጎ ወደታች።
ይኸው በጣም ነው የምችለው። ተመልከች፣ እያንዳንድሽ በተለይ ባል ባለፈው ቪዲዮ ላይ
ቀስ። ወይኔ ጉዴ! አንተ ወደ ማር ያዘው እንዴ! ቀስ ረጋ።
አታካብጂ። ምንድን ነው ይሄ? አሁን እኮ ለውጥ አምጥተናል።
ወይኔ ጉዴ! ወይኔ ጥድጤ! አረጋጋው። ቀስ በላው ያዘታ ወደታች ያዝ አድርጎ ወደ ምጣዱ።
አሁን እንዴ ዝቅ ላድርገው?
አዎ።
አዎ ይኸውላችሁ ሙያ ማለት እንዲህ ነው።
ጎበዝ ጎበዝ ጎበዝ።
ትጠላላችሁ።
ጎበዝ ጎበዝ ጎበዝ።
አብዬ እየተናገርሽ
ኧረ ገብርኤል ጎበዝ።
ቆንጆ ነው።
ቀስ አዎ፣ እንደዛው በልኩ አረጋጋው ነው ነዳ።
ባል እኮ ተገኝቷል። መቼስ ያው የሚያመሰግን የለም እንጂ።
አትደርብ። አትደርብ።
ይሄው ቀዳዳው በዛ።
በቃ ችግር የለም ሂድ፣ ግን አትደርብ፣ አታስጠጋጋ።
አዲቱ አለቃ። ወይኔ ኧረ ቆንጆ ነው በጣም ጽድት ያለ።
አቤት አወፋፈር! በለው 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 እዝጎ ማርያም።
አውቀና እስኪ ገብርኤልም በል።
አሊጥ የለም አለቀ። ጌታ
እዚህ ጋር ሄዳ ከመረ እኮ እዚህ ጋር።
በኢየሱስ።
ይኸውላችሁ ሙያ ሙያ እዚህ ድረስ።
ይሁን ተጨብጭቦልሃል።
አንዳንድ ወንዶች አንተ ወንድ አሰዳቢ ለምን ትጋግራለህ? አይደብርህም እንዴ? ኧረ እፈር ምናምን ስትሉ የነበራችሁ ወንዶች take care ልበል በእንግሊዝኛ። እሺ ስነ ስርዓት እንከባበር። ስራ ማገዝ፣ ሚስት ማገዝ፣ ስራ መርዳት ዘመናዊነት እጅግም ስልጣኔ ነው።
በቃ አሪፍ እንጀራ ነው።
ያው
በጣም የሚያምር እንጀራ ጋግሮታል። ጽድት ያለ እንጀራ የሚያምር
ፏ ብልጭ ያለ ታዲያስ እስኪ ነይ እስኪ ነይ እስኪ አብዬ ነይ እስኪ አብዬ ሂጂ።
ያለ ማለት ነው። በቃ እንካክደ ነው ራስህ።
አሪፍ ነው በቃ።
ቆንጆ ነው። ኧረ በቃ እሺ፣ ወደ ኋላ ተመለሽ።
ገብርኤል።
እሺ እስኪ ልክደን ራሴ ልክደን አንቺ ያው እዛ ይከደናል።
ክደነው ቶሎ ብለህ ተዘበጠ።
ምክንያቱም ይህን ሙያ የተማርነው እድሜ ልካችን ነው ወዳጅ። ይሄን ሙያ ለመማር ብዙ ዋጋ ከፍለናል።
የምታወጣውም ራስህ ነው ታውቃለህ።
እንዴ ምን ችግር አለ? ይሄን የመሰለ እንጀራ ቀላል አወጣዋለሁ እንዴ? አያችሁ እ እሺ በቃ ሲደርስ መጥቼ አወጣዋለሁ። ንገሪኝ።
አዎ አሁን ደርሷል እኮ።
ትንሽ ስለሞቀኝ እዛ ልቆይ እስከዛ ድረስ።
ሞቀክ እንዴ?
አዎ ደርሷል እንዴ?
አዎ በስሏል። ና ክፈተው ራስህ እንዳወጣ እንከጨርቅ
እርግጠኛ ነሽ? እ ጨርቅ ለምንድን ነው?
እዛ ጋር አስደግፈው ያዝበት።
ይዞር በይ። በዚህ ነው የምሆነው እንዴ?
በዚህ ጋር ሁን እንጂ።
በዚህ
በዚህ ጋር ሁን፣ እንደዚህ ፊትን አዞር እንደዚህ።
ከዛ በኩል ነው የምሆነው።
ወይኔ ከዚህ ጋር እዛ ጋር ታደርግ ነው ቆመ።
ነይ ነይ ቀይሪ። ነይ ነይ ነይ።
ከዛስ
ቦታ እኮ ሲጀምር እዚህ ጋር ሆነሽ ነው የምታሰፊው። አንቺ በቃ ስንት ላስተምርሽ። አሁን ያው ቤተሰቦች ሊከፈት ነው እያያችሁ ሙያ ጥግ ድረስ ነው ስላችሁ በምክንያት ነው እያያችሁ። ወንዶች እስኪ አንዳንዴ ከኔ ሙያ ውሰዱ። ሚስታችሁን በስራ አግዙ። ዝም ብላችሁ መጠቅጠቅ ብቻ ምንድን ነው ማለት መጉረስ ብቻ መብላት ብቻ ምንድን ነው?
አንዳንዴ መደብ ማገዝ ግድ ነው።
ስነ ስርዓት ያው
አንተ እንኳን እንዳይንጠባጠብህ እግርህን ነው የሚሆነው እንትን የሚለው።
የት ነው የማደርገው?
እዚህ ጋር አድርገው።
የት?
እዚህ ጋር።
የረሳሁት ቦታውን ሁላ።
ማርያምና ክርስቶስ ወይኔ ጉዴ ፈላ።
እኔ እኮ የምችል መጋገር እንጂ ማውጣት አይደለም። በዚህ ነው የማውጣው።
አዎ አሁን በሱ ጋር እንትን ስላለ እና በዚህ ጋር እንጀራ ስለተያዘ በዚህ ጋር አሁን በሱ ጋር ተያይዟል።
እ አዎ በስመ አብ።
ኧረ
ኧረ ኧረ ምጣዴን ቤት
ምን ነው ፈተፈትኩ?
ኧረ ምጣዴን
ኧረ ምን እያደረክ ነው? በሁለት እጅህ ያዘው።
እያወጣሁ ነው። እስኪ ምንድን ነው?
በሁለት እጅህ ያዘው እንጀራውን።
በሁለት ነው የሚያዘው። ኧረ ተይ እንጂ አንቺ እንደማንችል አታርጊን። ተይ እንጂ ተይ ተይ ዝቅ አታርጊን እንጂ።
እንዲህ ወደ ኋላ ብለው ይኸውልኝ እንጀራ አማኑኤል ድረስልኝ።
እስኪ ቤተሰቦች እስኪ እንዴ
ቆሾ እስኪ አስጠገቡ ማለት ያሳያችሁ ምን እንዳስመሰል እዩት እንጀራው።
የቀዳዳው ብዛት እስኪ እዩ እዩ።
ግን አይኑ ያምራል ጌታ።
አይኑማ እንደኔ እኮ ነው። እስኪ ልቀቂው እጅሽን እዚህ ዞር በይ። የማላውቅ መሰለሽ እንዴ? ያው
ጫፍ ነጫፍ ያዝና እንዲህ እንዲያዝ
እስኪ እዛ ላሽ በይ እባክሽ ነው እዚህ አካባቢ ዞር በይ። ልስራበት። ታያችሁ አለ
ማርያም መጠረት ታገኘ
ሙያ እኮ አለ።
ምንም አይልም። አይኑ ያምራል።
ጸባይ ነው እንጂ የሌለው ትያለሽ። ግን አይኑ በጣም ያምራል። ያው ቆንጆ ነው፣ ጽድት ያለ። ያው ቀዳዳው ግን እንደምታዩት በግማሽ የለውም። ኧረ ሊወድቅልሽ ነው በእናትሽ።
አነገርኩህ እኮ እንዴት እንደሚ ጫፍ እና ጫፍ ያዛልኩ እንደዚህ።
ለማንኛውም ያው ዛሬ እንጀራው በጥራት በብቃት ተጋግሯል እንደምታዩት። እንግዲህ ያው ሚስትን አንዳንዴ ስራ በማገዝ መተባበር አለብን።
ዛሬ መሬት ላይ
በጣም
እንደፈራሁት አንተ ፈጣሪ ትዕግስት ስጠኝ። ይጣሉ
ራስሽን ያስጣልሽ ራስሽ ነሽ።
አያያዙን እወቅበት ቤት ነው አልኩህ። አወቅበት እየነገርኩህ አልሰማም እንዴ?
አሽፈልከኛለች።
ስለሆነ ጫፍና ጫፍ ነው።
በቃ ሙያ እንዲህ ነው እ
በማርያም ክርስቶስ።